እነሆ ሰበር ዜና ይዘናል። ቆይታችሁን ከዘኢትዮጵያ ሚዲያ ጋር እንድታደርጉ እንጋብዛለን። ጀግናው ፋኖ መሰረት በላይ በምስራቅ ጎጃም ዞን እንደተገደለ ታማኝ የዘኢትዮጵያ ሚዲያ ምንጮቻችን ገለጹ። በፋኖ መሰረት በላይ ከአንድ ሻለቃ የማያንስ ጦር ዘምቶበት ነበር የሚሉት የመረጃ ምንጫችን፣ ፋኖ መሰረት በላይ በምስራቅ ጎጃም ከሚያሳድዱት የመንግስት ታጣቂዎች ጋር እየተዋጋ ከቆየ በኋላ ጥይት ሲያልቅበት ባለፈው አርብ ግንቦት 26 ቀን 2014 ዓ.ም መሰዋቱን ቤተሰቦቹ አረጋግጠዋል ይላል መረጃው። ወደ ፋኖ መሰረት በላይ የዘመተው ከአንድ ሻለቃ የማያንስ ጦር እንደሆነም ነው የታወቀው። ከተሰዋ በኋላ ገዳዮቹ የእግሩን ጫማ አውልቀው ወስደውታል የሚሉት ምንጫችን፣ በተጨማሪም በኪሱ ውስጥ ያገኙትን ተንቀሳቃሽ ስልክና ገንዘብ ወስደውታል። የዘመዶቹን ቤቶች እየተዘዋወሩ ከበረበሩ በኋላ በሞራላቸው ላይ ተሳልቀዋል። መሰረት ባለትዳርና በንግድ ስራ ላይ ተሰማርቶ የነበረ ሲሆን በቅርቡ የአማራ ሕዝብ ኃይል ፋኖን ተቀላቅሏል ሲሉ የመረጃ ምንጫችን ለዘኢትዮጵያ ሚዲያ ገልጸውልናል። ከጀርባ ተቀምጦ በህዝብ ላይ የሚደርሰውን አስከፊ የማንነት፣ የሰብአዊነት፣ የህልውና፣ የምጣኔ ሀብት ችግር እያጤንና እየተረዳ ለመጪው ጊዜ ጥሩ እቅድ የማያቅድ፣ እንደ ብሔር የፖለቲካ ድርጅት መስርተው አማራ ጠል የሆነ የተሳሳተ ትርክትን በህዝብ ላይ በመንዛት ትውልዱን ጸረ አማራ ለማድረግ የሚሯሯጡትን የአማራ ጠላቶች እንዳስተላለፋቸው አደብ የሚያስገዛ ኃይል የሌለው ህዝብ ያለፉት 5ና 6 አስርተ ዓመታትን የአማራ ትውልድ ፖለቲካዊ ክፍተቶችን ተገንዝቦ ይህንን የታሪክ መታጠፊያ ወደ ጥሩ አጋጣሚ የሚቀይር ሁነኛ ፖለቲከኛ የሌለው አማራ ረጂ ድርጅቶችና ዓለም አቀፉ ማህበረሰብ፣ በርካታ ዓለም አቀፍ ተቋማትና ግለሰቦች በአማራ ህዝብ ላይ እየደረሰ ያለውን የዘር ጭፍጨፋ እንዲገነዘቡ በሚገባቸው ቋንቋ እያስረዱ አማራ ትናንት የሆነበትንና አሁን ላይ እየሆነበት ያለውንና በዚህ ከቀጠለ ምናልባትም ወደፊት በትግራይ፣ በኦሮሚያ፣ በቤኒሻንጉል፣ በደቡብ፣ በሐረር ክልሎች ብቻ ሳይሆን በምስራቅ አፍሪካ ብሎም በዓለም አደባባይ በተገኘበት እንዲገደል ታቅዶ እየተሰራ መሆኑን ተገንዝቦ ይህንን መሰረት የተከለ አማራ ጠል ህገ መንግስታዊ ስርዓት በዲሞክራሲያዊ መንገድም ሆነ በነፍጥ ለመገርሰስ ራሱን መስዋዕት አድርጎ በታሪክ አማራን ያዳነ ቡድን ሆኖ የሚመዘገብ አካል የሌለው አማራ ከሌሎች ጥምር ድርጅቶች ጋር ሲወያይ በዚህ ዘመን ለአማራ የትምህርት፣ የጤና፣ የመንገድ፣ የመብራት፣ የንጹህ መጠጥ ውሃና በመሰል መሰረተ ልማቶች ያስፈልጋል ብሎ የማይጠይቅና የወከለውን ህዝብ በቅንነትና በመርህ የሚያገለግለው ተወካይ የሌለው አማራ ድንበሩ ተገፍቶ፣ ሉዓላዊነቱ ተደፍሮ፣ ወገኑ ተጨፍጭፎ ለረሃብና እርዛት ተዳርጎ እያየ የችግሩን ምንጭ ለማድረቅ አንድ እርምጃ የሚጓዝ በሳል ፖለቲከኛ የሌለው የአማራ ህዝብ በየጊዜው በመጣ በሄደው ሲወገር፣ ሲዘረፍ፣ ሲሳደድ፣ ሲመዘበር፣ ሲታሰር፣ ሲፈታ፣ ሲያገኝ ሲያጣ እንዲሁ ዛሬ ላይ የደረሰ ቢሆንም አሁንም ነገሮች ከትናንቱ ከመሻል ይልቅ እየተባባሱ በመምጣታቸው የአሁኑ ይባስ የሚያስብል ነገር እየተፈጠረ ይገኛል። ትናንት ትህነግ መንበረ ስልጣን ላይ እያለ አማራን ትምክህተኛ የሚል ታርጋ ለጥፎ የአማራን ህዝብ የወከሉ ካድሬዎች ምንም ለማያውቀው አርሶ አደር ትምክህተኛ ናችሁ የሚል የቅዳሜና የእሁድ ስብሰባ እያደረጉ የድንቁርና ቅኔያቸውን በሚስኪን አርሶ አደር ላይ ሲዘርፉበት፣ የትህነግ ካድሬዎች ደግሞ ለብቻቸው ተሰብስበው የሚመክሩት እንዴት ብዙ ሀብት መዝረፍ እንዳለባቸው፣ ለመጪው ዘመን ለአማራ ህዝብ ምን አይነት እኩይ አጀንዳ መስጠት እንዳለባቸው፣ ህዝቡን በፕሮፓጋንዳ እንዴት አሳምነው የውስጥ ጥቅማቸውን ማስከበር እንዳለባቸው ተወያይተው ይጨርሳሉ። በዚህም እነ አቶ ገዱ አንዳርጋቸው፣ እነ አቶ ላቀ አያሌው፣ እነ አቶ አምባቸው መኮንን፣ እነ አቶ ምግባሩ ከበደ፣ እነ አቶ መላኩ ፈንታ፣ እነ አቶ ዮሐንስ ቧያሌው፣ እነ አቶ አያሌው ጎበዜና ሌሎችም የብአዴን ስራ አስፈጻሚ የነበሩትና በስም ያልተጠቀሱ የብአዴን ካድሬዎች በየዞኑና በየወረዳው እየተዘዋወሩ አማራ ትምክተኛ ነው የሚል ትምህርት አይሉ ስልጠና ብቻ ትህነጎች የላኳቸውን ሀሳብ እንደወረደ ለአማራ ህዝብ በጀሯቸው ሲነግሩት እንደነበር አጋጣሚውን ካገኛችሁ ራሳቸውን ጠይቋቸው ይነግሯቸዋልም። የትናንቱ በታሪክ ይቅርና ዛሬ አማራ ከትህነግ የሴራ ፖለቲካ የባነነበት፣ የአገሪቱን ፖለቲካ ባንክሮ የሚከታተልበት፣ ታግሎ ስልጣን መያዝ የሚችልበት ወርቃማ ጊዜ ላይ በሚገኝበት በዚህ ሰዓት ግራ ቀኝ በአማራ ህዝብ ላይ ቀስት የሰደሩ ትህነግና ኦነግ ብቻ ከሆኑ የአማራ ህዝብ የቤት ስራዎች የእነርሱ አስተላለፍ የኃይል በመሆኑ በኃይል እነርሱን አደብ አስገዝቶ መንበረ ስልጣን ለመያዝ በመተባበር ፋንታ አንዱ ጦር አዝማች አንዱ ራሱን ተከላካይ ሆኖ እንደማየት እረፍት የሚነሳ የአእምሮ ጠባሳ የለም። ዛሬ አማራው ፖለቲካዊ ሴራ የሚያሴርለትና ከጀርባ ሆኖ የክልሉ ህዝብና የሀገሪቱን የፖለቲካዊ አካሄድ እያሰላ እያስተካከለ የሚቀምር ሴረኛ ቡድን አጥቶ በመጣ በሄደው የጎርፍ ፖለቲካ ሁሉ እየተጥረገረገ ሲወሰድ እንደማየት እንደ አማራ ከዚህ በላይ የቁም ሞት የለም። እነ ጀዋር መሐመድ፣ እነ መረራ ጉዲና፣ እነ ዳውድ ኢብሳ፣ እነ ሌንጮ፣ እነ ሽመልስ አብዲሳ መካከል ምንም አይነት ፖለቲካዊ ልዩነት እንደሌለ በግልጽ በአደባባይ እያስተዋልን ሲሆን እነርሱም በአንደበታቸው ሳይቀር እስከ መናገር ደርሰዋል። ትግራይ ውስጥ ትህነግ ሙሉ በሙሉ በሚባል ደረጃ የትህነግ ሀሳብ ሲከበር ይታያል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ትህነግ የትግራይን ሕዝብ በጉልበት ተጭኖ ይዞታል በማለት የሚሰብከው ሀሳብ ፍጹም የተሳሳተ ስለመሆኑ ሺህ ሚሊዮን ማስረጃዎች አሉ። ምክንያቱም አሁን ላይ የትግራይ ሕዝብ ሀሳቡ ትህነጋዊ፣ ፓርቲው ትህነግ፣ መሪው ደግሞ ደብረ ጽዮን ይባላሉ። አማራ በዚህ ሰዓት አንድ የጎደለው ነገር ቢኖር ከጀርባ ወዳጅ መስለው ለሀገር ደህንነት ሲባል ኢትዮጵያ እንዳትፈርስ፣ ለውጡ ሀዲዱ እንዳይስት ቅብር ጥሴ እያሉ የሚያስጨፈጭፉትን ወደ ኋላ በማድረግ የራሱን እጣ ፋንታ በራስ መወሰኑ ላይ ነው። ይህ ደግሞ ማድረግ የሚቻልበት ብቸኛ ሳይሆን እንዲያደርግ የሚገደድበት ብቸኛው ጊዜ ላይ ስለመገኘቱ ሁሉም አማራ ቆም ብሎ ማሰብ ይኖርበታል። አንዱ ገዳይ አንዱ ሟች የሚኮነውስ እስከ መቼ ነው? የእርስ በርስ ጥልፍልፉን ያመጣው መሰረታዊ ችግሮችስ ምንና ምን ናቸው? የሚሉትን ነገሮች በአንክሮ ተመልክቶ ያለፈውን ለመካስ ባይሆንም መጪውን ጊዜ ለማስተካከል ሁሉም ከስሜት ወጥቶ ረቀቅ ባለ አስተሳሰብ የሚመራበት ጊዜ ላይ ተደርሷል። ኦነግ ጀዋር መሐመድ የድርጅቴን ባንዲራ እንዳይጠቀም ሲል አስጠነቀቀም። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ በፕሮፌሰር መረራ ጉዲና ለሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በጻፈው ደብዳቤ የኦፌኮ አመራር የሆኑት አቶ ጀዋር መሐመድ የድርጅታቸውን የኦነግን ባንዲራ በተደጋጋሚ በቢሯቸው ሰቅለው መታየታቸው አግባብ አለመሆኑና የባንዲራው ባለቤትነት የኦነግና የኦነግ ብቻ መሆኑ ታውቆ ከዚህ በኋላ አቶ ጀዋር እንዳይጠቀሙ ይደረግልን ሲል በደብዳቤ አሳውቋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በአርማ አጠቃቀም ዙሪያ ከኦሮሞ ነጻነት ግንባር ኦነግ ደብዳቤ እንደተጻፈለትም ያረጋገጠ ሲሆን የኦፌኮ ሊቀመንበር መረራ ጉዲና አርማን በተመለከተ ኦነግ ስጋት እንዳለው መግለጹን ተናግረዋል። የኦፌኮ ምክትል ሊቀመንበር ጀዋር መሐመድ በውጭ ሀገር ከደጋፊዎቻቸውና ከአባሎቻቸው ጋር ባደረጉት ስብሰባ የኦነግን አርማ ተጠቅመዋል የሚል ይዘት ያለው ደብዳቤ ለኦፌኮ መላኩን ነው መረራ ጉዲና የገለጹትም። ኦነግ በምርጫ ቦርድ የተመዘገበውን አርማውን የኦፌኮ ምክትል ሊቀመንበር አቶ ጀዋር መሐመድ በተደጋጋሚ በመድረኮች ላይ እንደተጠቀመበት እንደሆነ ገልጿል። ይሁንና ይህንን ድርጊት በሁለቱ ፓርቲዎች መካከል ባለው አብሮነትና በአገሪቱ ሕግ መሰረት ኦፌኮ ያስቆማል የሚል እምነት እንደነበረው ኦነግ ገልጿል። ግንባሩ የኦፌኮ ምክትል ሊቀመንበር አርማውን የመጠቀማቸው ሁኔታ በመቀጠሉ ደብዳቤ ለመጻፍ መገደዱን አስታውቋል። መረራ ጉዲና ይህ ደብዳቤ ቢሮአቸው ከደረሰ ዕለት ጀምሮ ምክትል ሊቀመንበሩ ጀዋር መሐመድ የኦነግን አርማ እንዳይጠቀሙ እንዲያደርጉላቸው አቶ ዳውድ ኢብሳ ጠይቀዋል ይላል መረጃው። በዚህም መሰረት ከላይ የተገለጸውን ይዘት የያዘውና በአቶ ዳውድ ኢብሳ የተፈረመው የኦነግ ደብዳቤ በፕሮፌሰር መረራ ጉዲና ለሚመራው ኦፌኮ መድረሱን መረራ ጉዲና ገልጸዋል። መረራ ጉዲና ደብዳቤው መድረሱን ከገለጸ በኋላ ይህ የፖለቲካ ልዩነት አያመለክትም ሲሉ ምላሽ ሰጥተዋል። የኦፌኮ ሊቀመንበር መረራ ጉዲና በዚህ ጉዳይ ላይ ውይይት በማድረግ ምላሽ እንደሚሰጡም ተናግረዋል። ሊቀመንበሩ ምላሹ ዝም ማለት አሊያም መልስ መስጠት ሊሆን እንደሚችልም ተናግረዋል። የኢሶዴፓ ደጋፊዎች ፓርቲው ከመድረክ አባልነት እንዲወጣ መጠየቃቸውን ፕሮፌሰር በየነ ጴጥሮስ ገልጸዋል። ኢህአዴግ አዲስ አበባን ከተቆጣጠረ በኋላ በተደረጉ ምርጫዎች ላይ የተሳተፉት ፕሮፌሰር በየነ ጴጥሮስ ብዙ ፓርቲዎችን አቅፎ የነበረው የመድረክ መሪ ነበሩ። የአዲስ አበባ ዩኒቨርሲቲ የባዮሎጂ መምህሩ እና ምሁሩ በኢትዮጵያ የፖለቲካ እንቅስቃሴ ውስጥ ስማቸው ከሚነሱ ፖለቲከኞች መካከል የመጀመሪያው ረድፍ ላይ እንደሚቀመጡም ብዙዎች ይመሰክራሉ። የበዛብህ ጴጥሮስ ታላቅ ወንድም በየነ ጴጥሮስም። የኢትዮጵያ ሶሻል ዴሞክራሲ ፓርቲ ሊቀመንበር በየነ ጴጥሮስ በምርጫ 2013 ከመድረክ ጋር ስላላቸው እሰጥ አገባ፣ ስለ ብሔራዊ ምርጫ ቦርድ የስራ እንቅስቃሴና ስለ ወቅታዊ የኢትዮጵያ ፖለቲካ አስተያየት ሰጥተዋል። የኢትዮጵያ የፖሊሲ ጥናትና ምርምር ኢንስቲትዩት ምክትል ዳይሬክተር በመሆን እያገለገሉ ያሉት ፕሮፌሰር በየነ የመንግስት ኃላፊ መሆንና የተቃዋሚ ፓርቲ አካል መሪ መሆን እንደማይጋጩባቸውም ይገልጻሉ። እኔ አሁን ያለሁበት የስራ ቦታ ልክ ዩኒቨርሲቲ ውስጥ ተቀጥሬ እንደምሰራው ነው፣ ከፖለቲካ ጋር በምንም አይጋጭም የሚሉት ፕሮፌሰር በየነ ሀገርን እንታደጋለን፣ እድል ሲፈጠር ገብቶ መስራት መልመድ አለብንም ሲሉ ይደመጣሉ። የኢትዮጵያ ሶሻል ዴሞክራሲ ፓርቲ የመድረክ አባል የነበሩ ቢሆንም አሁን ላይ ግን ከጥምረቱ ስለመውጣቱ ሊቀመንበሩ ተናግረዋል። ኢሶዴፓ ከመድረክ አባልነቱ ራሱን ያገለለበት ምክንያት ኦፌኮ ከመድረክ ሕግ ውጭ እየሰራ በመሆኑ እንደሆነም ገልጸዋል። ባለፈው ዓመት ምርጫ ማካሄድ አለመቻላቸውን ተከትሎ ኢሶዴፓ ኢትዮጵያ ችግር ውስጥ እንዳትገባ ሕገ መንግስት ይተርጎም የሚለውን ሲቀበል ኦፌኮ ይህንን አለመቀበሉም ሌላው ልዩነታቸው መሆኑን ሊቀመንበሩ በየነ ጴጥሮስ አንስተዋል። ሀገራችን ላይ መፍረክረክ እንዳይፈጠር ህገ መንግስት ይተርጎም የሚለው ተቀብለን ከዚያም ከተተረጎመ በኋላ ለአንድ ዓመት ምርጫ ይራዘም የሚለውን ኢሶዴፓ ተቀበለ። ኦፌኮ ይህንን መቀበል አልፈለገም ነበር ያሉት ሊቀመንበሩ ኦፌኮ እኛ የማናምንባቸውን መግለጫዎች ከማናውቃቸው ድርጅቶች ጋር ማለትም ከኦነግ፣ ከኦብነግ፣ ከአገው ሸንጎና ሌሎች ጋር ሰጠ። እኛ ደግሞ ከነዚያ ጋር የፈጠርነው ግንኙነት የለም ብለዋል። ኢሶዴፓ ከመድረክ የወጣው ኦፌኮ ከሌሎች ድርጅቶች ጋር በማበሩ ብቻ እንዳልሆነ የሚያነሱት ፕሮፌሰር በየነ ጴጥሮስ የሚሰጡት መግለጫዎችም ኃላፊነትን የተላበሰ ነው ብለው መውሰድ ባለመቻላችን ነው ብለዋል። ፕሮፌሰር በየነ እንዳረጋገጡት የኦሮሞ ፌዴራሊስት ኮንግረስ ፓርቲ በጣም አጨቃጫቂ፣ አከራካሪ፣ የኢትዮጵያን ሕዝብ ስጋት ውስጥ የሚከት ፕሮፓጋንዳ ውስጥና ሕዝብን ማነሳሳት ውስጥ የሚገቡ ሰዎች በአባልነት ተቀብሏል ብለዋል። ፕሮፌሰሩ አጨቃጫቂና አከራካሪ በሚል የገለጿቸው የኦፌኮ አባል እነማን እንደሆኑ ለቀረበላቸው ጥያቄ ከምናገረው የኢትዮጵያ ሕዝብ ሊረዳው ይችላል፣ የሰው ስም እያነሱ መናገር ተገቢ ሆኖ አላየውም ሲሉ መልሰዋል። ነገር ግን ፕሮፌሰር በየነ ይህንን የተቀኙት አቶ ጀዋር መሐመድም መሆኑ ግልጽና ግልጽ ስለመሆኑ ማስረጃዎች አሉ። የተከበራችሁ የዘኢትዮጵያ ሚዲያ ዕለታዊ ዜና ተከታታዮቻችን subscribe፣ like እና share በማድረግ የዘኢትዮጵያ ሚዲያ ቤተሰብ እንዲሆኑ እንጠይቃለን። ማንኛውም አይነት የዝግጅት ጥቆማ፣ ቅሬታና አቤቱታ ሲኖራችሁ በዘኢትዮጵያ ሚዲያ ስልክ መስመራችን ብታደርሱን እኛም መልሰን በመላው ዓለም ወደሚገኙ የዘኢትዮጵያ ሚዲያ ቤተሰቦች የምናደርስ መሆኑን እንገልጻለን። ሰላም።